ከተያዙ ሰዎች ስንጀምር፣ ወንጀል ሰርተዋል ተብለው ተጠርጥረው ከተያዙ ሰዎች ምን አይነት መብቶች አሏቸው ብለን ስንጀምር፣ immediately እንደተያዙ የተያዙበትን ወይም የተጠረጠሩበትን ጉዳይ ወዲያው በሚገባቸው ቋንቋ ሊነገራቸው ይገባል። በእንደዚህ አይነት ጉዳይ ጠርጥረን ይዘንሃል፣ ስለዚህ ለጊዜው የሕግ መቆያ ቦታ ነው የምትሄደው። ምንም ነገር አለመናገር ትችላለህ። ምንም ነገር አለመናገር ትችላለህ። የምትናገረው እያንዳንዱ ነገር በአንተ ላይ ማስረጃ ሆኖ ፍርድ ቤት ሊቀርብብህ ይችላል ተብለው በሚገባቸው ቋንቋ ያለመናገር መብት እንዳላቸው፣ የሚናገሩት ቃል ወይንም ደግሞ ከተያዙበት ጊዜ ጀምሮ ለፖሊሶች የሚሰጡት ቃል በራሳቸው ላይ ማስረጃ ሆኖ ፍርድ ቤት ሊቀርብባቸው እንደሚችል በሚገባቸውና በሚያውቁት ቋንቋ ሊነገራቸው ይገባል። ከዛ ከተያዙ ደግሞ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለባቸው። በ48 ሰዓት ውስጥ ፍርድ ቤት ቀርበው በምን ጉዳይ ተጠርጥረው እንደተያዙ ሊነገራቸው ይገባል። የተያዙበት ወይም የተጠረጠሩበት ወንጀል እስር ቤት ወይም ማረፊያ ቤት ሊያቆያቸው የሚችል ወንጀል እንደሆነና እንዳልሆነ ተለይቶ ሊነገራቸው ይገባል። በዋስ የመፈታት መብት አላቸው። የተጠረጠሩበት ወንጀል በዋስ የማያስለቅቅ ካልሆነ በስተቀር ወይንም ደግሞ ፖሊስ ከሚያቀርበው ምክንያት አንጻር ፍርድ ቤቱ ካልከለከላቸው በስተቀር በዋስ የመለቀቅ መብት አላቸው። ማንኛውንም ማስረጃ እንዲያምኑ ያለመገደድ መብት አላቸው። ከዛ ውጭ ደግሞ በ48 ሰዓት ውስጥ ፍርድ ቤት ካልቀረበ አንድ ተጠርጣሪ እና ፖሊስ በ48 ሰዓት ውስጥ ፍርድ ቤት አቅርቦ የያዘውን ሰው የያዘበትን ምክንያት አስረድቶ ለምርመራ ተጨማሪ ጊዜ እንደሚያስፈልገው በግልጽ እስካልጠየቀ ጊዜ ድረስ፣ 48 ሰዓቱ ካለፈ፣ ከተቀመጠው የጊዜ ገደብ ካለፈ በኋላ ፍርድ ቤት የሚቀርብ ሰው የአካል ነጻነቱ እንዲከበርለት ፍርድ ቤቱን የመጠየቅ መብት አለው። ማረፊያ ቤት ሆነው ጉዳያቸውን ይከታተሉ የተባሉ ወይም የዋስትና መብት ያልተጠበቀላቸውንም ሰዎች በሕግ ጥላ ስር ወይም በሕግ ጥበቃ ስር ያሉ ሰዎች ነው የምንላቸው። እነዚህን ደግሞ በሕገ መንግስቱ አንቀጽ 20 ላይ የተከሰሱ ሰዎች ምን መብት አላቸው የሚለውን ምን ይላል? ወዲያው መደበኛ በሆነ ፍርድ ቤት ግልጽ በሆነ ችሎት የመሰማት መብት አላቸው። የተከሰሱበት ወይም የተጠረጠሩበት ወንጀል ክስ በዝርዝር እንዲነገራቸው የመጠየቅ መብት አላቸው ወይም የማወቅ መብት አላቸው። የተከሰሱበትን ወንጀል በዝርዝር በጽሁፍ በሚገባቸው ቋንቋ እንዲነገራቸው የመጠየቅ መብት አላቸው። በፍርድ ሂደት ላይ እንዳሉ እንደ ገና ውሳኔ አግኝቶ ወይ ጥፋተኛ ወይ ነጻ ተብለው እስካልተለቀቁ ወይንም እስካልታሰሩ፣ በፍርድ እስካልታሰሩ ጊዜ ድረስ እንደ ጥፋተኛ ያለመቆጠር መብት አላቸው። ገና በሂደት ላይ ያለ ስለሆነ ማለት ነው። ሌላ ምን መብት አላቸው? የቀረበባቸውን ማንኛውንም ማስረጃ የማየትና የመመርመር መብት አላቸው። ራሳቸውን ለመከላከል የሚያስችላቸውን ምስክሮች እንዲቀርቡላቸው የማሳዘዝ፣ በእነሱ ላይ የቀረቡባቸውን ምስክሮች የመጠየቅ፣ እውነታውን የማውጣጣት ስራ፣ ምስክሮቻቸው ቀርበው እንዲሰሙላቸው የመጠየቅ መብት አላቸው። ያው አቅም ካላቸው በመረጡት ጠበቃ የመወከል መብት አላቸው። አቅም ከሌላቸውና ደግሞ ፍትህ ይጓደላል ተብሎ ሲታሰብ ፍርድ ቤቱ ጠበቃ እንዲመድብላቸው ጠበቃ የማግኘት መብት አላቸው። በዚህም አግባብ ማለት ነው። ሌላ ደግሞ ጉዳያቸውን እያየ ባለው ፍርድ ቤት በተሰጠ ትዕዛዝ ላይ ወይም ውሳኔ ላይ ከሱ ቀጥሎ በደረጃ ከፍ ላለው ፍርድ ቤት ጉዳያቸውን ይግባኝ ማለት መብት አላቸው። ሌሎች ሶስተኛው ደግሞ በሕግ ጥበቃ ስር ሊኖሩ የሚችሉ ሰዎች ምን አይነት ሰዎች ናቸው? በፍርድ የታሰሩ ሰዎች፣ እነሱም በመንግስት በሕግ ጥበቃ ስር ያሉ ሰዎች ናቸው። እነሱም ምን አይነት መብቶች አላቸው? ይሄንን ደግሞ ሕገ መንግስታችን አንቀጽ 21 ላይ በጥበቃ ስር ያሉና በፍርድ የታሰሩ ሰዎች ይላቸዋል። እነዚህ ሰዎች ሰብአዊ ክብራቸውን በሚጠብቅ ሁኔታ የመያዝ መብት አላቸው። ከጓደኞቻቸው፣ ከትዳር አጋሮቻቸው፣ ከሃይማኖት አባት፣ ከሐኪም፣ ይጠቅመናል ብለው ከሚያስቡት ሰዎች ጋር የመገናኘት መብት አላቸው። ያው ማቆያው ወይም ማረፊያ ቤቱ በሚያስቀምጠው ፕሮግራምና የመጠየቂያ ጊዜ መሰረት ግን እንትና ሊጠይቅህ አይገባም፣ እንደዚህ አይነት ሰው ሊጠይቅህ አይገባም ተብለው አይከለከሉም። ሌሎች ማንኛውም ሰው ሊያረጋቸው የሚችላቸውን እንቅስቃሴዎች በዛ በተገደቡበት environment ውስጥ ሆነው የእስር ቤቱን ሕግና ደንብ፣ ወይም እስር ቤት ተገቢ ቃል አይደለም፣ የማረሚያ ቤቱን ሕግና ስርዓት ተከትለው ሰብአዊ ክብራቸውን በጠበቀ ሁኔታ በመንግስት እየተጠበቁ የመኖር መብት አላቸው። ህገ መንግስቱ ላይ እንደ ግዴታ ተብሎ አልተቀመጠም። ግን የሚቀርቡላቸውን ጥያቄዎች እውነተኛ በሆነ መንገድ መመለስ ግዴታቸው ሊሆን ይችላል። በማረፊያ ቤት ውስጥ ወይም በእስር ቤት ውስጥ ወይም በማረሚያ ቤት ውስጥ ያሉ ህግና ስነ ስርዓቶችን መከተል፣ የዛ የሚተዳደርበት ህግና ስነ ስርዓት ይኖረዋል። እሱን ተከትሎ ከሌሎች ታራሚዎች ጋር comply አድርጎ በስነ ስርዓት መኖር እንትናቸው ነው፣ ግዴታቸው ነው።